ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የአማራ ፋኖ በጎጃም እጃቸውን ለመንግስት ሰጡ ስለተባሉ ታጣቂዎች ጉዳይ ማስተባበያ ሰጠ። እጃቸውን ሰጡ የተባሉት የፋኖ አባላት ድሮውንም ከመንግስት ጋር ሲሰሩ የነበሩ፣ በፋኖ ስም ሲነግዱና ሲዘርፉ የቆዩ ቡድኖች ናቸው ብሏል። በጎጃም የአማራ ፋኖ ዝርዝሩን ይዘናል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን ሲል የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት አስጠነቀቀም። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖት ስርዓት ውጪ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ መግለጫ ሰጥቷል። ሌላኛው ጉዳያችን ነው፣ በትንታኔ ይቀርባል። በኢትዮጵያ በግጭቶችና መፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን ዩኒሴፍ አስታውቋል። ይህም በዝርዝር ወደ እናንተ የሚቀርብ ሌላኛው ጉዳይ ይሆናል። በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የሚመራው ልዑክ በሞቃዲሾ ውጤታማ ድርድር አድርጎ መምጣቱ እየተነገረ ነው። ከሞቃዲሾ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ የቡሩንዲ ሰላም አስከባሪዎች ከወታደሮች ቁጥር ጋር በተያያዘ ከሶማሊያ መንግስት ጋር ባለመስማማቱ ሀገሪቱን ለቆ ሊወጣ መሆኑ እየተነገረ ነው። በትንታኔ የሚቀርብ ጉዳይ ነው። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ የእሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን በበኩሉ ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ቢልም አንዳንድ ሰዎች አካባቢውን ለቀው መውጣታቸውን ቀጥለዋል። በዕለቱ ትኩረት ያገኘው ዘገባ ነው፣ ወደ እናንተ የሚደርስ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን በዝርዝር ታደምጣላችሁ። መልካም ቆይታ። የአማራ ፋኖ በጎጃም እጃቸውን ለመንግስት ሰጡ ስለተባሉ ታጣቂዎች ጉዳይ ማስተባበያ ሰጠ። እጃቸውን ሰጡ የተባሉት የፋኖ አባላት ድሮውንም ከመንግስት ጋር ሲሰሩ የነበሩ፣ በፋኖ ስም ሲነግዱ ሲዘርፉ የቆዩ ቡድኖች ናቸው ብሏል። በጎጃም የአማራ ፋኖ።
የአማራ ፋኖ በጎጃም በበኩሉ አንድም የፋኖ ታጣቂ ለመንግስት እጅ አልሰጠም ብሏል። እጅ ሰጡ የተባሉት አካላት አንድም የድርጅቱ አባላት አይደሉም፣ አሊያም መንግስት ራሱ ያደራጃቸው አካላት ናቸው ነው ያለው። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ አቶ ዮሐንስ አለማየሁ በአዊ ብሔረሰብ አስተዳደር አካባቢ እጅ ሰጡ ስለተባሉ ታጣቂዎች ሲናገሩም፣
አዊ ዞን ላይ የነበረውን እኛም በሰዓቱ ማብራሪያ ሰጠንበታል። ዳንግላ አካባቢ የሚንቀሳቀሰው ዞን መንገሻ ጀንበሬ ብርጌድ አሳውቋል። እኛም ጠቅሰነዋል። አገው ሸንጎ የነበረ ኑ ወደዚህ ከኛ ጋር እንታገል አብረን ወገን ነን ተብለው ተለምነው እምቢ ብለው በፋኖ ስም እየነገዱ አስቸግረው የነበሩ ሲሆን ፋኖ በእነሱ ላይ እርምጃ ሊወስድ እንቅስቃሴ ሲጀምር ከዛ ለማምለጥ ድሮውንም የመንግስትን ተልዕኮ ይዘው ሲሰሩ የነበሩ ስለነበሩ ሊያዙ ሲሆን ነው ወደ እነሱ የገቡት።
በጎጃም የአማራ ፋኖ አባላት እጃቸውን ለመንግስት እየሰጡ ነው በማለት በመንግስት ሰዎች የሚቀርበው መግለጫ መሰረተ ቢስ ነው ያሉት የአማራ ፋኖ በጎጃም የህዝብ ግንኙነት መመሪያ ምክትል ኃላፊ አቶ ዮሐንስ አለማየሁ ናቸው። በአማራ ክልል በተለያዩ አካባቢዎች የሚገኙ ታጣቂዎች ካለፈው ሳምንት ጀምረው ለመንግስት እጅ እየሰጡ እንደሆነ የአማራ ክልል መንግስት እየገለጸ ነው። ለመንግስት እጃቸውን የሰጡ ታጣቂዎች በማዕከላዊ ጎንደር ዞን ሰራባ የታድሶ ማዕከል መግባታቸውን የክልሉ መንግስት ሲያስታውቅ፣ የአማራ ፋኖ በጎጃም በበኩሉ አንድም የፋኖ ታጣቂ ለመንግስት እጅ አልሰጠም ብሏል። እጅ ሰጡ የተባሉት አካላት አንድም የድርጅቱ አባላት አይደሉም፣ አሊያም መንግስት ራሱ ያደራጃቸው አካላት ናቸው ብሏል። ቀደም ሲል በአማራ ክልል አዊ ብሔረሰብ አስተዳደር ነፍጥ አንስተው መንግስትን ሲወጉ ከነበሩ ታጣቂዎች መካከል የመንግስትን የሰላም ጥሪ ተቀብለዋል የተባሉ ታጣቂዎች ከነ መሳሪያቸው ወደ መንግስት ሲገቡ የሚያሳዩ ተንቀሳቃሽ ምስሎች መንግስት የሚቆጣጠራቸው መገናኛ ብዙኃን በተከታታይ ቀናት ሲያሳዩ ሰንብተዋል። በጉዳዩ ላይ ማብራሪያ የሰጡት የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ አቶ ዮሐንስ አለማየሁ በአዊ ብሔረሰብ አስተዳደር አካባቢ እጅ ሰጡ ስለተባሉ ታጣቂዎች ሲናገሩ፣ አገው ሸንጎ የነበሩ አባላት ኑ ወደዚህ ከኛ ጋር አብረን እንታገል ተብለው ተለምነው እምቢ ብለው በፋኖ ስም እየነገዱ አስቸግረው የነበሩ ሲሆን ፋኖ በእነርሱ ላይ እርምጃ ሊወስድ እንቅስቃሴ ሲጀምር ከዚያ ለማምለጥ ድሮንም የመንግስት ተልዕኮ ይዘው ሲሰሩ የነበሩ ስለነበሩ ፋኖ በእነርሱ ላይ እርምጃ ሊወስድ እንቅስቃሴ ሲጀምር ከዚያ ለማምለጥ ድሮንም የመንግስት ተልዕኮ ይዘው ሲሰሩ የነበሩ ስለነበሩ እንዲህ ያለ ሁኔታ በመኖሩ ፈርተው ነው መንግስትን የተቀላቀሉት ብሏል። በሰላም ዙሪያ ውይይት ለማድረግ በተደጋጋሚ ጥሪ ብናቀርብም ሰሚ አጥቷል ሲሉ ፓርቲዎች ወቀሱ። በሰላም ዙሪያ ውይይት ለማድረግ በተደጋጋሚ ጥሪ ብናደርግም በመንግስት በኩል ቁርጠኝነት ባለመኖሩ ሰሚ አጥተናል ሲሉ የወቀሱት የኢትዮጵያ ሕዝባዊ አብዮት ፓርቲ ኢህአፓና ነጻነትና ለእኩልነት ፓርቲ ናቸው።
ኢትዮጵያ በልጆቿ ትታረቅ በሚል ከተለያዩ ፓርቲዎች ጋር በጋራ በመሆን የሰላም ጥሪዎችን በተደጋጋሚ ሲያደርጉ እንደነበረ የገለጹት ፓርቲዎቹም ከመንግስትና ከማህበረሰቡ ጋር በጋራ በመሆን ውይይት ለማድረግ ያደረጉት ጥሪ ሰሚ ማጣቱን ተናግረዋል። የነጻነትና እኩልነት የአደረጃጀትና የአቅም ግንባታ መምሪያ ኃላፊ አቶ ሙባረክ ረሽድ ውይይቶችን ለማካሄድ ታጣቂ ኃይሎችን ለማግኘትና ለማወያየት የቀረበ ጥሪ ባለመኖሩ እንዲሁም በመንግስት በኩል የሰላም ውይይት ቢፈለግም በፋይናንስ በኩል ግን ቁርጠኝነት ያለው አካሄድ የለም ሲሉ ገልጸዋል። በተጨማሪም አንዳንድ የታጠቁ ኃይሎች ወደ ሰላም እየገቡ ነው ቢባልም ዘላቂ ሰላም ግን እየመጣ አይደለም ሲሉም ተናግረዋል። መንግስት ያሉ ችግሮችን ለመቅረፍና ዘላቂ ሰላም ለማምጣት ካሰበ ብቸኛው አማራጭ ሰፊ የሆነ የሰላም ውይይቶችን ማካሄድና አሰራር መዘርጋት ነው ሲሉ አቶ ሙባረክ ገልጸዋል። የኢህአፓ የአዲስ አበባ ሰብሳቢ አቶ አበበ አካሉ በበኩላቸው በግልም ሆነ በጋራ ከሚሰሩ ፓርቲዎች የሰላም ውይይት ይደረግ የሚል ጥሪ በተደጋጋሚ ማድረጋቸውን ገልጸው ሆኖም የሚያደርጉትን የሰላም ጥሪ መንግስት ችላ እንዳለው ተናግረዋል። በተጨማሪም ፓርቲዎች የሚያቀርቡትን የሰላም ጥሪ መንግስት በስሩ ባሉ የመገናኛ ብዙኃን አማራጭ ተደራሽ ባለማድረጉ የሰላም ጥሪ ተቀባይነት እንዲያጣ አድርጓልም ብሏል። አክለውም አሁን ካለው ነባራዊ ሁኔታ አንጻር የሰላም ውይይት ግዴታ መሆኑን አሳስበዋል። ፓርቲዎቹ ስለ ሰላም ከሚመለከታቸው አካላት ጋር በጋራ በመሆን ውይይት ለማድረግ ጥረታቸውን እንደሚቀጥሉ ገልጸው ዘላቂ ሰላም እንዲሰፍን ማንኛውም አካል የድርሻውን ሊወጣ መንግስትም ቁርጠኛ ሊሆን እንደሚገባ አጽንኦት ሰጥተው ተናግረዋል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን ሲል የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት አስጠነቀቀም። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖታዊ ስርዓት ውጪ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ መግለጫ ሰጥቷል። በአክሱም ከተማ በሚገኝ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ 160 የዘንድሮ የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎች ችግር እንዲፈታ ካለፈው ጥቅምት 2017 ዓ.ም ጀምሮ የተለያዩ ጥረቶችን እንዳደረገ ምክር ቤቱ ጠቅሷል። በያዝነው ሳምንት የትግራይ ትምህርት ቢሮ አዲስ ሕግና ደንብ ባልወጣበት ሁኔታ ተማሪዎች ሂጃብ ለብሰው ትምህርታቸውን እንዳይማሩ ማድረጉ ልክ እንዳልሆነ አስመልክቶ የሰጠው መግለጫ ባለመቀበል ተማሪዎቹን በማስፈራራትና በማሰር ከእውቀት ገበታ ውጭ እንዲሆኑ ማድረጉ ምክር ቤቱ ባወጣው ባለ 11 ነጥብ መግለጫ አስታውቋል። በኢትዮጵያ በግጭቶችና መፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን ዩኒሴፍ አስታወቀ። ዓለም አቀፉ የህጻናት አድን ድርጅት ዩኒሴፍ ትላንት ታህሳስ 24 ቀን 2017 ዓ.ም ባወጣው ሪፖርት በኢትዮጵያ በተለያዩ አካባቢዎች በመካሄድ ላይ ባለው ግጭቶች፣ መፈናቀሎችና የተፈጥሮ አደጋ ሳቢያ ከ9 ሚሊዮን በላይ ህጻናት በትምህርት ገበታ ላይ እንደማይገኙ አስታውቋል። ከ6,000 በላይ ትምህርት ቤቶች ተዘግተዋል ያለው ሪፖርቱ በተጨማሪም ከ10,000 በላይ ትምህርት ቤቶች በግጭትና የተፈጥሮ አደጋ ሳቢያ ጉዳት ደርሶባቸዋል፣ ወድመዋልም ሲል ገልጿል። ይህም የመማር ማስተማር ሂደቱ ሰላማዊና ተደራሽ እንዳይሆን አስተዋጽኦ ማድረጉን አመላክቷል። በኢትዮጵያ ከፍተኛ ቁጥር ያላቸው ህጻናት ወደ ትምህርት ገበታ ያልሄዱት በአማራ ክልል መሆኑን አስታውቋል። 4.4 ሚሊዮን ህጻናት ትምህርት ቤት አለመሄዳቸውን ጠቁሟል። በሁለተኛ ደረጃ የኦሮሚያ ክልል ህጻናት ወደ ትምህርት ገበታ አለመሄዳቸውን የጠቆመው ዩኒሴፍ ሪፖርቱ 3.2 ሚሊዮን የኦሮሚያ ህጻናት ትምህርት ቤት አለመሄዳቸውን አመላክቷል። በሶስተኛነት የትግራይ ክልል መሆኑን የጠቆመው ሪፖርቱ 1.2 ሚሊዮን የትግራይ ህጻናት ወደ ትምህርት ገበታ አለመሄዳቸውን አስታውቋል። በአማራ ክልል ከ4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አልሄዱም ሲል የክልሉ ትምህርት ቢሮ የ2017 ዓ.ም የትምህርት ዘመን ቅድመ ዝግጅትና አጀማመርን አስመልክቶ ባቀረበው ሪፖርት አሳውቆ ነበር። በአማራ ክልል አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውንና እንደ ክልልም 40% ምዝገባ ያልጀመሩ ትምህርት ቤቶች መኖራቸውን መግለጻቸውም በዘገባ ተካቷል። ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7 ሚሊዮን 71933 ተማሪ ለመመዝገብ ታቅዶ የተመዘገበው 2 ሚሊዮን 543128 መሆኑንም አስታውቋል። በሰሜኑ ጦርነት ከወደሙት 4000 ትምህርት ቤቶች መካከል የተጠገኑት ከ10% በላይ ስላልሆኑ በጥራት ላይ ችግር እንዳለው መግለጻቸው ይታወቃል። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ቢልም አንዳንድ ሰዎች ግን አካባቢውን ለቀው እየወጡ ነው። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ተፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱንም ተቋሙ አስታውቋል። አዋሽ ፈንታሌ ባለፉት ሳምንት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድ ቆይቷል። እሳተ ገሞራውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣን ለሀገር ውስጥ መገናኛ ብዙኃን ተናግሯል።
ባለስልጣኑ እንደሚሉት በስፍራው የሚገኙ ነዋሪዎች ወደ ጊዜያዊ መጠለያ እየገቡ ነው። በተጨማሪም ከአካባቢው ተንቀሳቃሽ ምስል የላኩ ነዋሪዎች ስፍራውን ለቀው እየወጡ እንደሆነም ተናግረዋል። ሮይተርስ የዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው ዕለተ አርብ ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽን ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ብሏል ሲል ሮይተርስ ጽፎ አስነብቧል። አንዳንድ ሰዎች አካባቢውን ለቀው እየወጡ ነው፣ እኛ በተቀናጀ መንገድ ነዋሪዎችን ከስፍራው ለማሸሽ እየሞከርን ነው ሲሉ ኮሚሽነሩ ለሮይተርስ ተናግረዋል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ የሚናገሩት ባለስልጣናት ንዝረቱ ከፍ ያለ መሆኑን አሳውቋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂካል ሰርቬይ ድረገጽ በአዋሽ ፈንታሌ፣ መተሃራና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩ ጠቁሟል። ቮልኬኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ መገናኛ ብዙኃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደነበር ዘግቧል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ እሳተ ገሞራ ሊከሰት እንደሚችልም ጠቋሚ ነው ብሏል። ባለፈው ሰኞ ታህሳስ 21 2017 ዓ.ም በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው ይታወሳል። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ ገልጸዋል። በህዳር ወር ረጋ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛ ርዕደ መሬት የታየውን ባለፉት ቀናት ነው። አልጸጸትም የሚለው መጽሐፉን scan በማድረግ የመንግስት ሰዎች ይዘቱን በማዛባት በርካታ አገላለጾችን በርዘውና ከልሰው መርዘኛና አደገኛ ነገሮችን ሰንቅረው እያሰራጩ ነው ሲል ጀዋር መሐመድ ዳግም ክስ አቀረበ። መጽሐፉ ከሀገር ውጭ በተለያዩ ሀገራት አስቀድሞ ብዙ ሰዎች እጅ የደረሰ በመሆኑ የተበረዙና የተከለሱ ይዘቶች በቀላሉ መለየት እንደሚቻልም አቶ ጀዋር አስታውቋል። Scan ሲያደርጉት የጽሁፉን ይዘቶች ማረም በሚያስችል መልኩ optical character recognition OCR መጠቀም ሲሆን እንደዚህ የቃላት ግድፈቶች የበዙ መሆናቸውና የተተራመሰ መሆኑ ከ formatting ና ከ font አለመጣጣም የመጣ መሆኑን ደርሰንበታል ይላል አቶ ጀዋር። እንዲሁም የምስል ገጾችን በመመልከትና የተወሰኑ footnote የግርጌ ማስታወሻ መወገዳቸውን በማየት scan ስለመደረጉ ማወቅ ችለናል ብሏል። በኬንያ ናይሮቢ የታተመውን መጽሐፍ scan በማድረግ በ soft copy እንዲሰራጭ በማድረግ ረገድ በኬንያ የኢትዮጵያ አምባሳደር ባጫ ደበሌና የኢትዮጵያ አርቲፊሻል ኢንተለጀንሲ ቢሮ ኃላፊ ኢንጂነር ወርቁ ጋቸና እጅ እንዳለበት አቶ ጀዋር መሐመድ ይፋ ማድረጉ ይታወሳል። መንግስት የሰዎች የፈጠራ መብት ያስከብራል ተብሎ የተሰጠውን ኃላፊነት ወደ ጎን በመተው በተራ የውንብድና ስራ ላይ መሰማራቱ አሳፋሪ ተግባር ነው ብሏል አቶ ጀዋር መሐመድ። በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የሚመራው ልዑክ በሞቃዲሾ ውጤታማ ድርድር አድርጎ መምጣቱ እየተነገረ ነው። ከሞቃዲሾ እየወጡ ያሉ መረጃዎች እንደሚያመለክቱት የቡሩንዲ ሰላም አስከባሪዎች ከወታደሮች ቁጥር ጋር በተያያዘ ከሶማሊያ መንግስት ጋር ባለመስማማታቸው ሀገሪቷን ለቀው ሊወጡ መሆናቸው እየተነገረ ነው። ይህን እድል በመጠቀም የኢትዮጵያ ሰላም አስከባሪ ወታደሮች በሶማሊያ እንዲቆዩ በሀገሪቱ መንግስት ፍቃድ ሊሰጥ እንደሚችል መረጃዎች እየወጡ ነው። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ በደፈናው ሀገራቱ በተልዕኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር በሚሰማራው የሶማሊያ ድጋፍና መረጋጋት ተልዕኮ አውሶም ውስጥ ስለመሳተፋቸው ያለው ነገር የለም። የሶማሊያ የውጭ ጉዳይ ሚኒስትር ዴታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት ሶማሊያ ድጋፍና መረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ለመወያየት ነው ብሏል። ሚኒስትር ዴኤታው በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውንም ዘገባው አክሎ ገልጿል። ሶማሊያ የኢትዮጵያ ወታደሮችን በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ ሀገርነት ካወጀችው ሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። በጎረቤት ኬንያ 500 ኪሎ ግራም ሊመዝን የሚችል ብረት ከሰማይ ላይ መውደቁ የኬንያን መንደር ነዋሪዎች እንቅልፍ አሳጥቷል። ቀለበታሙ ብረት የወደቀው ሙኩኩ በተሰኘች መንደር እንደሆነ የተገለጸ ሲሆን ብረቱ የ2.5 ሜትር ስፋት ወይም ዲያሜትር ያለው መሆኑ ተመላክቷል። የኬንያ የስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናት የወደቀው ነገር ምንነት ለማጥናት የሞከሩ ሲሆን ወደ ውሃ የመጠቀ ሮኬት ቁርጥራጭ ሊሆን እንደሚችል ግምት ሰጥቷል። በሙኩኩ መንደር የወደቀው የቀለበት ቅርጽ ያለው ቁስ ከሮኬት ከተነጠለ በኋላ የሚፈረካከስ እንደነበረ የተገለጸ ሲሆን የየትኛው ሀገር ወይም ኩባንያ ንብረት እንደሆነ ማጣራት ስራው ተጀምሯል ተብሏል።
እንደዚህ አይነት ቁሶች፣ በኬንያ የወደቀው ቁስ ማለት ነው፣ ወደ ምድር ምህዋር ሲመለሱ ራሳቸውን እንዲያቃጥሉ አሊያም ወደ ውቅያኖሶች እንዲገቡ ተደርገው የሚሰሩ ናቸው ብሏል የኬንያ ስፔስ ኤጀንሲ። ባለፉት 6 አስርተ ዓመታት የሀገራት የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ማድረጉን ኒውዮርክ ታይምስ አስነብቧል። የአውሮፓ የጠፈር ኤጀንሲ ባለፈው ዓመት ባወጣው መረጃ በዝቅተኛ የምድር ውሃ ውስጥ ከ14,000 ቶን በላይ ቁሶች እንዳሉ ገምቷል። ከዚህ ውስጥም ከሲሶ በላይ ለህዋ ምርምር የሚያስፈልጉ ቁሶች መሆናቸውን ነው የጠቆመው። በየዓመቱ ከ110 በላይ የሳተላይት ማምጠቅ ሙከራዎች ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ይቀየራሉ። ይህም ከህዋ ላይ ወደ መሬት የሚወድቁ ነገሮች እንዲበራከቱ ማድረጉ ነው የተነገረው። ባለፈው ዓመት መጋቢት ወር ከዓለም አቀፉ የስፔስ ጣቢያ የወደቀ ስብርባሪ በፍሎሪዳ የአንድ መኖሪያ ቤት ጣሪያ በስቶ መግባቱ የሚታወስ ነው። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።